ተመልካቾቻችን፣ እየተከታተላችሁ የምትገኙት የብቁ ዜጋ ፕሮግራማችን ነው። በምግብ ዝግጅት ፕሮግራማችን ዛሬ አዲስ ነገር እንደተማራችሁ ተስፋ አደርጋለሁ። ምክንያቱም እኔ ስለተማርኩኝ ማለት ነው። ዱባና አተር ክክ እንግዲህ እስከዛሬ ሰርተን አይቼም አላውቅም። ዛሬ ግን አዲስ ነገር ተምረናል። እናንተም በየቤታችሁ ሰርታችሁ ከልጆቻችሁ ጋር እንድትመገቡ በዚህ አጋጣሚ እንጋብዛችኋለን። ቀጣዩ የብቁ ዜጋ ፕሮግራማችን የሚሆነው የልጆች ያስተዳደግ ፕሮግራም ነው የሚሆነው። ዛሬም እንግዲህ በጨቅላ ሕጻናት እንክብካቤ ዙሪያ ላይ ከባለሙያ ጋር የምንወያይበት ይኖራል። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉ እንጋብዛችኋለሁኝ። መልካም ቆይታ። ተመልካቾቻችን፣ እየተከታተለን የምንገኘው የብቁ ዜጋ ፕሮግራማችን ነው። እየተወያየንም የምንገኘው በጨቅላ ሕጻናት እንክብካቤ ላይ ነው። እንግዲህ ዶክተር መተናል እዚህ ድረስ፣ እስካሁን ጥሩ ውይይት እያደረግን ያለ ነው። ሌላው አንዱ ባለኝ experience ልጆች ሲወለዱ ጥፍራቸው ረጃጅም ነው እና እንዴት ነው እሱን ነገር፣ ፊታቸውን በጣም ነው የሚቧጭሩት እና በዛ በጨቅላነት እድሜያቸው በተለምዶ በጥርስም እንትን እንላለን እና እሷን ነገር እንደው።
ያው ጥፍር ለወላጆችም ትንሽ አስጨናቂ ነገር ነው። ህፃናቱም ራሳቸውን ያው የሚጎዱበት ነገር ነው። በተለይ በሚተኙበት ሰዓት ትንሽ ፊታቸውን የመቧጨር ነገር ምናምን ሊኖር ይችላል እና normally በተለምዶ የሚደረገው በጥርስ እንትን ማለት ብዙም አይመከርም። ይሄም ለምንድን ነው? አፋችን ውስጥ ለእኛ የሚጠቅሙ ጀርሞች አሉ። ህፃናት ላይ ግን አንደኛ ቆዳቸው በጣም ስስ ነው እና በቀላሉ በጥርስ ሲነካ ትናንሽ ትናንሽ crack ኦች ሊፈጥርብን ይችላል። ትናንሽ የቆዳ መጎዳት ማለት ነው። በዛው ቦታ ላይ ግን እነኛ አላስፈላጊ ለእኛ የሚጠቅሙን ጀርሞች፣ አፋችን ውስጥ ያሉ ጀርሞች የህፃኑ ቆዳ ላይ ሲሄዱ ኢንፌክሽን የመፍጠር ችግር ሊኖር ይችላል። ስለዚህ በጥርሳችን ማንሳት አይመከርም። ነገር ግን ያው ማድረግ የሚጠበቅብን ምንድን ነው? መቁረጥ ይቻላል። ግን ስንቆርጥ again ለህፃናት ልክ እኛ እንደምንቆርጠው መቁረጥ በጣም ለወላጅም አስጨናቂ ነው። ህፃኑም በሆነ አጋጣሚ ትንሽ የመጉዳት፣ ቆዳውን የመቁረጥ ነገር ሊኖር ይችላል እና ከዚህም የተሻለ የሚሆነው መሞረድ ነው።
በጣም በጣም አስጨናቂ ነው።
እየተሞረደ ማሳነስ ይቻላል። ይሄንን
ይሄ ለልጆች ተብሎ የሚዘጋጅ አለ ማለት ነው።
አዎ፣ normally እኛ በብረቱ ከሚሆን እነኚህ በእንጨት የሚዘጋጁ ለስለስ ያሉ አሉ። በሱ መሞረድ የተሻለ ነው ከመቁረጡ ማለት ነው።
ከመቁረጡ።
መቁረጡ ያው ቦታው ላይ ትንሽ ቆዳንም አንድ ላይ የመጉዳት ነገር ሊኖር ስለሚችል፣ እሱ ከሌለ ደግሞ የውስጠኛውን የጥፍር ክፍል ስጋዋን ወደ ታች ዝቅ አድርጎ እንደምንም ላይ ላዩን ብቻ ትንሽ ለመቀነስ መሞከር ይቻላል። ግን እንደዛም ከተቀነሰ በኋላ በጣም ወጣ ገባ ሊኖረው ስለሚችል እሱ መሞረድ አለበት። ምክንያቱም ያ ነው ቆዳቸውን ሊጎዳው የሚችለው። ይሄንንም ማድረግ የምንችለው አብዛኛውን ጊዜ በተኙበት ሰዓት፣ እጃቸውን በደንብ እንደ ጭብጥ አድርገው በማይይዙበት ሰዓት ለመሞረድም ወይም ትንሽ ላይ ላዩን ብቻ ለማንሳት ልንሞክር እንችላለን።
Okay።
ማድረግ ያለብን ጥንቃቄ ምንድን ነው? እነኚህ ህፃናት ላይ በጣም ጥፍሩ ወደ ውስጥ ድረስ እስኪገባ መሞረድም መቆረጥም የለበትም። ትንሽ ከላይ ከፍ ብሎ መቅረት ይኖርበታል። ይሄ የሚደረገው ለምንድን ነው? አንድ ላይ ያንን በምናደርግበት ወይም በምንሞክርበት ጊዜ ቦታው ላይ ያለውን ቆዳ ልንጎዳው እንችላለን። ያም ደግሞ ያው ለኢንፌክሽን ሊያጋልጣቸው ይችላል እና ያንን ለማስወገድ በቀላሉ ላይ ላዩን ብቻ መሞረድ፣ ማታ ማታ ደግሞ ለእጃቸው በጣም ራሳቸውን ይሄንን ያው ለጊዜው ማድረግ አስፈርቶ ማቆየት ካለብን በተለይ ማታ ማታ ወይንም በተለይ በሚተኙበት ሰዓት ላይ እጃቸው ላይ ትናንሽ ጨርቅ ነገር፣ ጓንት ነገር፣ አዎ፣ እንደዛ ማድረጉ
መሞረዱ። ጓንት መሳይ። የበለጠ
ይመከራል።
እሺ፣ በጣም ጥሩ እያደረግን ያለ ነው። ጥሩ ውይይቶች ናቸው። እኔም ብዙ ነገር እያገኘሁበት ነው። ዶክተር እንግዲህ ቅድም ትንሽ ጠቀስ አድርገሽዋል ስለ እትብት እንክብካቤ እና ራሱን የቻለ የእትብት እንክብካቤዎች አሉ እስከሚወድቅ ድረስ። አንዳንድ ጊዜ እንደውም በጣም የመቅላት እንትን የማበጥ ባህሪዎች አሉ እና እስከሚወድቅ ድረስ ወላጆች ምንድን ነው ማድረግ ያለባቸው? የተለየ እንክብካቤ ያስፈልገዋል?
አዎ፣ በሚገባ የተለየ እንክብካቤ ያስፈልገዋል ቦታው ላይ። እነኚህም እንክብካቤዎች ምንድን ናቸው? ያው ቦታውን ምንም አይነት እስኪወድቅ ድረስ እርጥበት ማስነካት የለብንም። በሚታጠቡበት ረጠብ ባለ ጨርቅ ሲጠረግ ራሱ ዙሪያውን ነው እንጂ እትብቱ ያለበት ቦታ መጠረግ የለበትም። ምክንያቱም ማንኛውም አይነት እርጥበት ቦታው ላይ ከኖረ በቀላሉ ለኢንፌክሽን ያጋልጣቸዋል። አንደኛ እሱ ነው።
ሁለተኛ የሽንት ጨርቅ ሲደረግላቸውም በፊት በኩል በደንብ እጥፍ ተደርጎ ወደ ታች የእትብቱን ቦታ መሸፈን የለበትም።
እንዳይነካው ማለት ነው።
አንደኛ አየር ይፈልጋል። ሁለተኛ ቦታው ላይ ያለውን በሽንትም ሆነ በካካ ቦታው እርጥበቱ መቆየት የለበትም፣ ድርቅ ማለት አለበት። ስለዚህ ዳይፐሩንም ወይንም የሽንት ጨርቁን ወደ ታች እጥፍ አድርጎ ማቆየት ይኖርብናል ማለት ነው።
Okay።
ከዛ በተጨማሪ ያው በራሱ እንዲወድቅ ነው መፍቀድ ያለብን እንጂ መነካካት የለበትም። በራሱ እንዲወድቅ መፈቀድ አለበት። እዚህ ጋር በደንብ መከታተል ያለብን ምልክቶች ምንድን ናቸው? ዙሪያውን በእትብቱ ዙሪያ ቅልት ማለት ካለ፣ የቆዳ መቅላት ማለት ነው። ወይ ዙሪያውን እብጠት ከፈጠረ ወይም ደግሞ ያልተለመደ መግል አዘል ወይንም ማንኛውም አይነት ፈሳሽ ቦታው ላይ የሚኖር ከሆነ እነኚህ አስቸጋሪ ናቸው፣ ወይንም ምልክቶቹ የመጥፎ ምልክቶች ናቸው እና በቶሎ ያው ወደ ሐኪም መሄድ ይኖርባቸዋል እነኚህ ምልክቶች ካሉ።
ፈሳሽ ወደ ሐኪም።
Otherwise ግን ያው ድርቀቱን መጠበቅ ነው፣ ዳይፐር ቦታው ላይ እንዳይደርስ ማድረግ ነው። በራሱ እንዲወድቅ መፍቀድ ይኖርብናል ማለት ነው።
እንደው ከዚህ ጋር ተያይዞ የጨቅላ ህፃናት እንክብካቤ አብረን እያወራን ነው እና መቼ ነው ወላጆች ሐኪም ቤት መውሰድ ያለባቸው? ምን አይነት ምልክቶች ወይም ምን አይነት ነገር ሲያዩ ወደ ሐኪም ቤት መውሰድ አለባቸው?
Okay, so ጨቅላ ህጻናት ላይ ያው የተለያዩ ምልክቶች ሊኖሩ ይችላሉ፣ ሐኪም ቤት የግድ መሄድ የሚያስፈልግበት ማለት ነው። ከነኚህም ውስጥ ዋናው የትኛው ነው? ጡት መጥባት አለመቻል፣ በደንብ በራሱ መሳብ አለመቻል፣ የአያያዝ ችግር ሳይሆን በትክክል አስይዘነውም ጡቱን መሳብ ማይችል ከሆነ፣ ኃይለኛ ትኩሳት ከመጣበት፣ ቶሎ ቶሎ ማስተንፈስ ከጀመረ፣ ተደጋጋሚ የሆነ ትውከት በተለይ ከ3 ጊዜ በላይ በጣም በተደጋጋሚ ወይም በጠባ ቁጥር የሚመጣ አይነት ትውከት የሚኖር ከሆነ እነኚህ በቶሎ የሐኪም እይታን የሚሹ ናቸው። So እነኚህ ነገሮች ካሉ፣ ቅድም ደግሞ ከእትብት ጋር ተያይዞ ያልናቸው ምልክቶች ቦታው ላይ ቀለም መቀየር፣ እብጠት፣ ህመም መፍጠር፣ የተለየ ፈሳሽ ከቦታው ላይ መውጣት፣ እነኚህ ነገሮችን ካየን ቶሎ ወደ ሐኪም መሄድ ይኖርብናል ማለት ነው።
ሐኪም በጣም ጥሩ። እንግዲህ አሁን ደግሞ የምናወራው እስቲ ፀሐይ ከማሞቅ ጋር እና ከማሸት ጋር ያለውን ነው እና ብዙ ጊዜ ፀሐይ ታጥበው ገላቸውን ተቀብተው ነው ታሽተው ነው ወደ ውጭ የሚወጡት እና እንዴት ነው ማለት መቼ ነው መታሸት የሚጀምሩት? መቼ ነው መታሸትስ የሚጀምሩት? ለምንድን ነው የምናሻቸው? ምንድን ነው ጥቅሙ?
Okay, so ህፃናትን ወደ ማሸት ስንሄድ አብዛኛውን ጊዜ ቢታሹ የሚመከረው ከ1 ወር እድሜ በኋላ ነው።
አንድ ወር
አንድ ወር ከሞላ፣ በትንሹ አንድ ወር ከሞላቸው በኋላ፣ አልፎ አልፎ ደግሞ 6 ሳምንት ከሞላቸውም በኋላ የሚሉ አሉ።
ሳምንት።
በአጠቃላይ ግን ያው ከ1 ወር በኋላ ቢሆን ይመከራል። አብዛኛውን ጊዜ የመጀመሪያው 15 ቀን ላይ ቆዳቸው በጣም ስስ ነው፣ delicate ነው። ከዛም በተጨማሪ ደግሞ ጥንካሬ አልፈጠረም ገና። ስለዚህ ከ15 ቀን በኋላ ቆዳቸው እየጠነከረ ይሄዳል። ነገሮችን የመከላከል ባህሪው እየጨመረ ይሄዳል። ከዛ በኋላ ነው እኛም ወደ ማሸት መግባት የምንችለው ማለት ነው። አብዛኛውን ጊዜ ግን የግድ ከወር በኋላ ቢሆን ይመከራል። ከዛ በፊት ቆዳቸውም ስለማይችል ማሸቱ አይመከርም።
ይህ አዲስ እውቀት ነው። ምክንያቱም በመጡ በማግስቱ ነው አይደለ? እና ይሄ በጣም አዲስ እውቀት ነው። ስለዚህ ከአንድ ወር በኋላ ወይም ከ6 ሳምንት ቢሆን ሰውነታቸው ከጠነከረ በኋላ ቢሆን
ከአንድ ወር በኋላ ጠንከር ካለ በኋላ ይመከራል።
ለምንድን ነው ግን የምናሻቸው ልጆች?
አሁን ያው ወደ ማሸት ስንገባ የተለያዩ ምክንያቶች አሉት። Normally ችግር ላለበት ህፃን ልጅ ሳይሆን ለጤናማ ህፃን ልጅ ማድረግ የሚገባን ነገር ነው ይሄ። ስለዚህ ያው ብዙ ጊዜ ህፃናትን ማሸት የምንጀምረው እንደተነጋገርነው ከ1 ወር በኋላ ቢሆን ይመከራል። የምናሽበትም ብዙ ብዙ ምክንያቶች ይኖራሉ። ማሸት እንዳልነው ለጤነኛ ህፃን ልጅም ሊሆን ይችላል፣ ሌላ ችግር ላለበትም ህፃን ልጅ ሊሆን ይችላል። ለጤነኛ ህፃን ልጅ በጣም ብዙ ጥቅሞች አሉት ማሸት። ቆዳው በሚታሽበት ጊዜ የተለያዩ የነርቭ ጫፎችን የማነቃቃት ባህሪ ይኖረዋል። ቆዳው የሚታሽ ህፃን ልጅ በተሻለ መልኩ የደም ዝውውሩ ወደ ሁሉም የሰውነት ክፍል የተሻለ ይሆናል። የዚህ የደም ዝውውር የተሻለ መሆን ደግሞ ለሰውነቱ እድገትም፣ ለሰውነት መጨመር፣ ለኪሎ መጨመርም፣ ከዛ በተጨማሪ ደግሞ ለሞተር ወይንም ደግሞ ለነርቭ እድገቱም በጣም ይጠቅማል። ስለዚህ ማሳጅ ማድረጉ ለጤናማ ህፃን ልጅ በጣም ራሱን የቻለ ትልቅ ጥቅም አለው ማለት ነው።
እና አብዛኛውን ጊዜ ማሳጅ ሲደረግም ያው ከእለት ተዕለት በተለይ በተለይ ደግሞ ከመተኛታቸው በፊት ያለችዋን ጊዜ መጠቀም እንችላለን።
ደክሟቸው እንዲተኙ ነው።
ያው ይተኛሉ በደንብ። ያው ብዙ ጊዜ ምግብ ከበሉ፣ I mean ጡት ከጠቡ በኋላ የሆነ ያህል ጊዜ ክፍተት መፈጠር ይኖርበታል። በትንሹ እስከ 45 ደቂቃ ክፍተት መኖር ይኖርበታል። ማሳጅ ከተደረጉ ወይም ሰውነታቸው ከታሸ በኋላ ደግሞ አንድ 15 ደቂቃ ሰውነታቸው ትንሽ ለቀቅ እስኪያደርግ ድረስ ጊዜ መስጠት ያስፈልጋል፣ ከማጥባታችንም በፊት ማለት ነው። ስለዚህ generally አንድ ህፃን ልጅ ከጠባ በኋላ አንድ 45 ደቂቃ ሰጥተነው ንቃቱን አይተን ጥሩ ንቃት ባለው ሰዓት፣ ከዛም በተጨማሪ ደግሞ በደንብ ንቁ ሆኖ ዙሪያውን እየተመለከተ ባለበት ሰዓት ማሳጅ ቢደረጉ ይመረጣል። ማሳጅ ከማድረጋችን በፊትም ያው ማሳጅ ማድረግ ለአንድ ህፃን ልጅ ለየት ያለ ነገር ስለሆነ አንዳንድ ህፃናት ትንሽ ሊነጫነጩብን ይችላሉ፣ አንዳንዱ ደግሞ ሊቀበለው ይችላል እና ያንን መጀመሪያ ማረጋገጥ ይኖርብናል። ያንንም ማረጋገጥ የምንችለው እንዴት ነው? ከጆሮአቸው ጀርባ ትንሽ በዘይት ነገር፣ ያው የሚፈቀዱትን ዘይቶች፣ የቆዳ ዘይቶች ማለት ነው፣ እየቀባን ትንሽ ማሳጅ ስናደርግ ጆሮአቸው አካባቢ እንደዚህ ከጆሮአቸው ጀርባ ትንሽ ማሳጅ ሲደረጉ ምልክት ያሳዩናል።
Okay። ከጆሮአቸው ጀርባ።
ያልተስማማው ህፃን ልጅ ትንሽ ማለቃቀስ፣ መነጫነጭ ነገር ሊኖረው ይችላል። አንዳንድ ህፃን ልጅ ደግሞ የመጫወት አይነት ምልክት ሊያሳየን ይችላል። So ያንን ስናይ ወደ ማሳጁ ወይንም ወደ ማሸቱ መግባት እንችላለን ማለት ነው። So ስናሽ የተለያዩ ነገሮችን ልንጠቀም እንችላለን። ቅድም ያልናቸውን ለቆዳ የሚፈቀዱ አይነት ዘይቶችን ማለት ነው። እንደ አትክልት ዘይቶች፣ የትኛውም አይነት ዘይት ሊሆን ይችላል። ግን ቅድም ካልናቸው እንደ የሱፍ ዘይት ወይንም ደግሞ even ቫዝሊን ራሱ፣ ከዛም ባለፈ ከተገኘ የኮኮናት ዘይት መጠቀም እንችላለን። እነኝህን እየተጠቀምን ከእግራቸው መዳፍ ጀምረን እየታሸን ወደ ጣቶቻቸው፣ ወደ እግራቸው ከፍ እያልን።
ከእግር ነው የሚጀምረው።
ከእግር ነው አብዛኛውን ጊዜ መጀመር ያለብን።
Okay።
የእግራቸውን መዳፍ የራሱ አካሄድ አለው። ከታች ወደ ላይ ወደ ጣቶቻቸው በሚሄድ አካሄድ በደንብ ማሸት ይኖርብናል። የጣቶቻቸውን ጫፍ ጫፉን ትንሽ ማሸት ይኖርብናል። ከዛ ወደ እግራቸው ከፍ
እንዲነቃቃ ነርቭ።
then ወደ እግራቸው ታፋቸው ላይ እናሻለን።
እሺ፣
Then ወደ ላይ ከፍ ብለን ደግሞ ደረታቸውን፣ ጀርባቸውን፣ ሆዳቸውን፣ ከዛ ፊታቸው ላይ ያለውን ማሸት እንችላለን ማለት ነው። ይሄ በደንብ እንዳልኩሽ የሰውነት መነቃቃት፣ የተሻለ የደም ዝውውር፣ ከዛም ባለፈ ደግሞ ጥሩ የነርቭ እድገት፣ የእንቅስቃሴ እድገት እንዲኖራቸው ያግዛል።
ያደርጋል።
ይሄ ለደህና ልጅ ነው። ከዛ ባለፈ ግን የተለያየ ችግር ላላቸው ልጆች፣ ለምሳሌ ጉንፋን የያዘው ልጅ ሲኖር፣ ሳል ያለው ልጅ ሲኖር ደረታቸውን እሽት ማድረግ ትንሽ ለሳሉ ቀለል እንዲያደርግላቸው ያግዛል።
Okay።
ከዛ ባለፈ ደግሞ ጉንፋን ይዞት አፍንጫው በጣም እፍን ያለ ህፃን ልጅ ላይ የፊት ማሳጅ፣ ያም ማለት ከአፍንጫቸው ወደ ጉንጫቸው፣ ከአፍንጫቸው ወደ ጉንጫቸው እየተደረገ ሲታሽላቸው ትንሽ የአፍንጫ መታፈንን ቀነስ የማድረግ ነገር ሊኖረው ይችላል።
ከአፍንጫ።
ከአፍንጫ እንደዚህ እየተደረገ ከአፍንጫ ወደ ጉንጭ፣ ከአፍንጫ ወደ ጉንጭ፣ ጉንፋን ለያዘው ልጅ፣ አፍንጫ መታፈን ላለው ልጅ sinus ኣቸው ላይ ያለውን ህመምም ትንሽ መታፈንም ቀለል ያደርግላቸዋል ይሄ ማሳጅ።
Okay። ጉንፋን ለያዘው ልጅ።
ከዛ ባለፈ ደግሞ የሆድ ድርቀት ላላቸው ልጆች፣ የሆድ ቁርጠት ላላቸው ልጆች ሆድ ላይ ማሳጅ ማድረግ በጣም ያግዛል። ያው ዋናው ነገር እዚህ ጋር የሆድ ማሳጅ ሲደረግ አንደኛ ያው ሆዳቸው ትንሽ delicate የሆነ area ስለሆነ በቀላሉ ብዙ ጭነት ሳናበዛ በቀላሉ ነው ማሸት ያለብን። አንደኛ
የምናሽበት አቅጣጫ አለ።
አቅጣጫ አለው። አቅጣጫውም እንዴት ነው መሆን ያለበት? ምንጊዜም ከቀኝ ወደ ግራ፣ ከቀኝ ወደ ግራ፣ ከቀኝ ወደ ግራ ነው መሆን ያለበት።
ከቀኝ ወደ ግራ፣
ከዛ በተጨማሪ አልፎ አልፎ በሁለቱም በኩል ልክ የታችኛው የደረታችን የታችኛው አጥንት ክፍል አለች አይደል? ከሱ ጋር ተነስቶ ወደ ታች፣ ከሱ ተነስቶ ወደ ታች እንደዚህ ማሸት ይቻላል።
እዚህ ወደ ታች።
ይህኛውም በእጃችን እንደዚች ነገር እየተደረገ ማለት ነው። ከዛ በተጨማሪ ግን ምንጊዜም ከቀኝ ወደ ግራ መታሸት አለበት።
ከቀኝ ወደ ግራ።
ስለዚህ እሱ ለምን ያግዛል? ያው ቁርጠት ላለበት ህፃን ልጅ፣ ድርቀት ላለበት ህፃን ልጅ ያው ምንጊዜም ሆዳቸውን ስናሽ ዳይፐራቸውን ላላ አድርገንላቸው even ካካም ሊሉ ስለሚችሉ ሆዳቸው በሚታሽበት ሰዓት ዳይፐራቸው እንዳለ ሆኖ ግን ላላ አድርገነው ከሆዳቸው ላይ በዛ መልኩ ማሸት ይቻላል ማለት ነው።
ድርቀት ላለበት። Okay።
ያው
በጣም ጥሩ።
ከዛ በተጨማሪ ለሌሎች ልጆች እነኚህ ትንሽ ችግር የእንቅስቃሴ ችግር ላለባቸው ልጆችም የነርቭ እና የጡንቻ መነቃቃት ስለሚያመጣ ለነሱም ያላቸውን ጡንቻ ያለውን እንቅስቃሴ መጠን ባለበት ልክ ይዘው እንዲቀጥሉ ለእነሱም በጣም ትልቅ ጥቅም አለው ማለት ነው ማሳጅ ማድረግ።
በምናሻቸው ጊዜስ መንካት የሌለብን ቦታዎች አሉ? የማይታሹ ቦታዎች?
አዎ፣ በተለይ በተለይ ሆድ ላይ ስናሽ ለምሳሌ እምብርታቸው ከወደቀ በኋላ ያው ከአንድ ወር በኋላ ስለሚወድቅ አብዛኛውን ጊዜ የመጀመሪያው 15 ቀን ላይ እትብት ይወድቃል። ግን ከዛ በኋላ አሁን በምናሽበት ሰዓት ከአንድ ወር እድሜያቸው በኋላ ቦታው ላይ ህመም ይፈጥርባቸዋል። የማያስፈልግ ስሜት እንዲሰማቸውም ስለሚያደርግ ምንጊዜም በእምብርት ዙሪያ እንጂ እምብርት ላይ አይታሽም፣ መታሸት የለበትም። ከዛ በተጨማሪ ጀርባቸውም ሲታሽ መሀል የህብለ ሰረሰር አጥንታቸው አለ። ህብለ ሰረሰር አጥንታቸው እላዩ ላይም አይታሽም። ጎን ጎኑን ነው።
ይሄ መሀላት ይሄን ይዞ ከአንገታችን
በክብ motion መሀል አጥንት ላይ ያለው ከአንገት እስከ መቀመጫ ድረስ ያለው አጥንት እላዩ ላይም አይታሽም። ጎንና ጎኑ ላይ ክብ በሆነ መልኩ ከታች ወደ ላይ ከታች ወደ ላይ እየታሸ እስከ ጭንቅላታቸው የኋለኛው ክፍል ድረስ እየታሸ መሄድ ይችላል። ግን generally ያው አጥንቱ ላይ ያለማሸት፣ እዚህ እምብርታቸው ላይ ማሸት አያስፈልግም ማለት ነው።
በጣም ጥሩና በጣም አዳዲስ እውቀቶችን እያገኘው ነው። በጣም የምናመሰግነው። ተመልካቾቻችን እንግዲህ የተከታተለን የምንገኘው የብቁ ዜጋ ፕሮግራማችንን ነው። አሁን ደግሞ ያለነው በልጆች አስተዳደግ ፕሮግራማችን ላይ ነው። እየተወያየንም የምንገኘው በጨቅላ ህጻናት እንክብካቤ ዙሪያ ላይ ነው። እሺ ዶክተር፣ ፀሐይስ መቼ ነው የምናሞቃቸው?
ፀሐይ ላይ ሲመጣ የተለያዩ አባባሎች አሉ በተለያዩ አዋቂዎች ማለት ነው። ግን generally የመጀመሪያው 15 ቀን ላይ እንዳልኩሽ ቆዳቸው ገና የሚያድግበት ጥንካሬው የሚያበጅበት ጊዜ ነው እና ከዛ እድሜ በኋላ ማሞቅ ቢጀመር ይመከራል። የምናሞቅበትም ጊዜ normally ከ7 ቀን በኋላም ይባላል። በአጠቃላይ ግን ትንሽ ቆዳቸው ጠንከር ማለት ከጀመረ በኋላ ፀሐይ ሙቀት መጀመር ይኖርባቸዋል። ፀሐይ የምናሞቅበትም ምክንያት ያው ብዙ ጥቅሞች ይኖሩታል። አንደኛው ቫይታሚን ዲ እንዲያመነጩ ነው የሚያግዘው።
ትልቁ
አዎ፣ ዋናውና ትልቁ ማለት ነው። ይሄ ቫይታሚን ዲ ለአጥንታቸው ጥንካሬ ያግዛል። ከዛም ጋር ተያይዞ ደግሞ ከአጥንት መሳሳት ጋር ተያይዞ ሌሎች ብዙ ተጓዳኝ ችግሮች ይኖራሉና እነሱንም ለማስወገድ ያግዛል። ከዛ በተጨማሪ ግን አብዛኛው የጨቅላ ህፃናት ላይ በተለይ በጊዜያቸው even ከሚወለዱት ከ10ሩ ስድስቱ ላይ የቢጫነት ችግር ሊኖር ይችላል። ይሄን የቢጫነት ችግርም ለመቀነስ ለማከም ያግዛል የፀሐይ ብርሃን። ከዛ በተጨማሪ ፀሐይ ላይ ሲሆኑ ውስጣችን የተለየ ሆርሞን የማመንጨት ባህሪ አለው። ይህ ሆርሞን serotonin ይባላል። ይህ ሆርሞን የማነቃቃት happy hormone ይባላል። የማነቃቃት ጨዋታ የማብዛት አይነት ነገር እንዲኖራቸው ያግዛል። ብዙ ጥቅሞች አሉት ፀሐይ ማሞቅ ማለት ነው። ከዚህ ጊዜ ጀምሮ ፀሐይ ስናሞቃቸው በየቀኑ at least በሳምንት 4 ጊዜ ድረስ ማሞቅ ይኖርብናል በትንሹ ማለት ነው።
በሳምንት አራቴ
በሳምንት 4 ጊዜ ስናሞቅ ምንመርጣቸው ሰዓቶች አሉ። ከ4 ሰዓት ከጠዋት 4 ሰዓት በፊት ወይንም ደግሞ ከሰዓት ከ10 ሰዓት በኋላ ባለው ፀሐይ ከሰዓትም ይቻላል።
ከሰዓትም ይቻላል ማለት ነው። አዲስ እውቀት ነው።
ስለዚህ ያው እነኚህን ፀሐይ ስንጠቀም በ best ወይንም አሪፉ የሚባለው ልክ ፀሐይ ከወጣ በመጀመሪያው አንድ ሰዓት ውስጥ ያለ ወይንም ደግሞ ያው ጊዜውን እናውቀዋለን፣ ፀሐይ ከመጥለቂያው አንድ ሰዓት በፊት ያለው ፀሐይ አሪፍ ነው። ለምንድን ነው አሪፍ የተባለበት ምክንያት? ፀሐይ ላይ ጎጂ የሆኑ ክፍሎችም አሉት። ጎጂ የሆነ ጨረርም አለው። ይህ ጎጂ የሆነ ጨረር አብዛኛውን ጊዜ ወደ መሀል ቀን አካባቢ በጣም ይጠነክራል። ለዛም ነው መሀል ቀን አካባቢ ፀሐይ እንዲሞቁም አይመከርም። በተለይ ከ6 ሰዓት በፊት ደግሞ ጭራሽ ባይወጡ፣ ለዚህ ጠንከር ላለ ፀሐይ ባይጋለጡም ይመከራል። ይህ ጠንከር ያለ ፀሐይ የትኛው ነው?
ከ6 ሰዓት በፊት ማለት
ከ4 ሰዓት ጠዋት እስከ ቀን 10 ሰዓት ያለው በጣም ጠንካራ ፀሐይ ነው ከ6 ወር በታች ላሉ ህፃናት።
okay።
ስለዚህ እነኚህ ይሄንን ሰዓት አስወግደን ከ4 ሰዓት በፊትና ከ10 ሰዓት በኋላ ባለው ፀሐይ በቀን እስከ 15 20 ደቂቃ ማሞቅ ያስፈልጋል ማለት ነው።
ቅባትና ፀሐይ ማሞቅስ በሀገራችን የተለመደ አለ። ተቀብተው ነው ልጆች የሚወጡት። እሱ ነገር እንዴት ነው?
አብዛኛውን ጊዜ እሱ ልምድ ነው፣ ነገር ግን ስህተት ነው። ፀሐይ ላይ ሲወጡ ቆዳቸው ምንም ነገር መቀባት የለበትም። ለምንድን ነው መቀባት የሌለበት? ማግኘት ያለበትን ትክክለኛ የፀሐይ ጨረር በትክክል መድረስ ያለበት የቆዳ ክፍል ላይ እንዳይደርስ ያደርገዋል። ስለዚህ ይህ ቅባት ፀሐይ ላይ ከመውጣታቸው በፊት መቀባት የለበትም።
Reflect ያደርጋል ማለት ነው ፀሐዩ።
መድረስ ያለበት አሁን ፀሐይ የተለያዩ የጨረር ክፍሎች አሉትና ጠቃሚው የጨረር ክፍል መድረስ ወዳለበት የቆዳ ክፍል እንዳይደርስ ነው የሚያደርገው።
Okay፣
ስለዚህ ከላይ የሚሸፍነው ነገር አያስፈልግም ማለት ነው፣ መኖር የለበትም።
መኖር የለበትም። በምናሞቃቸው ጊዜ የተለየ ማድረግ የሚገባን ጥንቃቄ አለ። ለምሳሌ አይናቸው
አዎ፣ So ማድረግ ያለብን ጥንቃቄ በሚሞቁበት ሰዓት አይናቸውን መሸፈን ይኖርብናል። ምክንያቱም አይናቸው በቀላሉ ሊጎዳ ይችላል በፀሐይ። ከዛ በተጨማሪ ደግሞ ለወንድ ልጆች diaper ኣቸውን፣ diaper area ወይንም ደግሞ የሽንት ጨርቅ አካባቢ ወይም የሽንት መሽኛቸውን መሸፈን ይኖርብናል።
ለምንድን ነው?
ይሄ ያው አንድ አልፎ አልፎ ከህፃናት fertility ወይንም ከህፃናት የመራቢያ አካላት ጉዳት ጋር ተያይዞ የሚነገር ነገር አለው። ነገር ግን ያው ብዙ ጊዜ እሱ ከተሸፈነ ምንም ችግር ስለሌለው ጥቅሙን አይተን ነው መደረግ ያለበትና ጥቅሙ ከጉዳቱ ስለሚበልጥ ቦታውን ከሸፈንን ምንም ችግር ስለማያመጣ ቦታው ተሸፍኖ ፀሐይ መሞቅ ይኖርባቸዋል። መሞቅ ባለባቸው ሰዓት ልክ ማለት ነው።
እግዚአብሔር ይጠብቃቸው ልጆቻችንን በይኝ። ምክንያቱም ካለማወቅ ብዙ የምንሰራቸው ስህተቶች አሉና እንደው ዶክተር በጣም ከዚህ ጋር ተያይዞ በጨቅላ ህጻናት እንክብካቤ በተለይ በ28 ቀናቶች ውስጥ በሀገራችን በጣም common የሆኑ ስህተቶች ወላጆች የምንሰራቸው ምንድን ናቸው?
ያለ ዳይፐር ከሆነ የሞቀ።
እንዴትስ ነው ማረም እንችላቸው?
አዎ፣ አብዛኛውን ጊዜ ያው አንድ ህፃን ልጅ፣ አንድ ጨቅላ ህፃን ልጅ ከተወለደ በኋላ የመጀመሪያውን 6 ወር ሙሉ በሙሉ የጡት ወተት ብቻ እንዲያገኝ ነው የሚመከረው። ከዛ ተጨማሪ ነገሮች አይመከሩም፣ አይጠቅሙምም። ዋናው ነገር የእናት ጡት ወተት በቂ በሆነ መልኩ መውጣት አለበት ነው። ያንን ካገኘ ግን አንድ ህፃን ልጅ ሌላ ተጨማሪ ነገር አያስፈልገውም። ስለዚህ የጡት ወተት እየወሰደ ያለ ህፃን ልጅ ላይ ያው አንዳንድ የሚጨመሩ ነገሮች አሉ። ውሃ ይጠማዋል በሚል አንዳንድ እንደ ጉንፋን ሌሎች ምልክቶች ሲኖሩ ደግሞ በጤና አዳም ምናምን ሌሎች ተጨማሪ ነገሮች ሊሰጡ ይችላሉ እና እነኚህ አላስፈላጊ ነገሮች ናቸው። የጡት ወተት በራሱ እስከ 80-90% ውሃ ነው እና በቂ ውሃ ስለሚያገኙ ተጨማሪ ይጠማቸዋል በሚል ተጨማሪ ውሃ አያስፈልጋቸውም።
መስጠት አያስፈልገንም፣ በቂ ነው።
የጡት ወተት ብቻውን በቂ ነው። ከዛ በተጨማሪ ያው በሚገባው ሰዓት ፀሐይ ማሞቅ አለመጀመር ሌላው ችግር ሊሆን ይችላል። ምንድነው ፀሐይ ሙቀት መጀመር ባለባቸው እድሜ በቀን ውስጥ መውሰድ ያለባቸውን የፀሐይ ሙቀት ልክ መውሰድ ይኖርባቸዋል ማለት ነው እነኚህ ህፃናት።
እጅግ በጣም አድርገን ነው የምናመሰግነው። እንግዲህ ዛሬ ያለሽን ጊዜ ሰውተሽ እውቀትሽን ለማካፈል ከኛ ጋር ስለመጣሽ በእኔም በባልደረቦቼም እንዲሁም በተመልካች ስም እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን በነበረን ውይይት እንደተማራችሁበት አዲስ ነገር እንዳገኛችሁበት ተስፋ እናደርጋለን። የዛሬውን ውይይታችንን በዚህ ጨርሰናል። ሳምንት በተመሳሳይ ፕሮግራም ያስተምራሉ፣ ይጠቅማሉ የሚሉትን ይዘን እስከምንመጣ ድረስ መልካም ሳምንት ይሆንላችሁ። ተመልካቾቻችን እየተከታተላችሁ የምትገኙት የብቁ ዜጋ ፕሮግራማችን ነው። በነበረን ቆይታ በልጆች አስተዳደግም አመጋገብ ዙሪያ ላይ እንደተማራችሁበት አዲስ ነገር እንዳገኛችሁ ተስፋ እናደርጋለን። በፕሮግራማችን ላይ ላላችሁ ጥያቄ፣ አስተያየት እንዲሁም ጥቆማ BZ ን በማስቀደም በ6121 ላይ ብትልኩልን ብትሳተፉ እጅግ በጣም ደስተኛ እንሆናለን። የዛሬውን ፕሮግራማችን በዚህ ያጠናቀናል። ሳምንት በተመሳሳይ ፕሮግራም ያስተምራሉ፣ ይጠቅማሉ የሚሉትን ፕሮግራሞች ደግሞ ይዘን እንመጣለን። እስከዛ መልካም ሳምንት ይሆንላችሁ።